الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله حديث أبي قتادة رضي الله عنه ይሆናል። من باب صفة الصلاة። ያው በጣም አንገብጋቢና ለሁላችን አስፈላጊ የሆነ ርዕስ ላይ ነው ያለነው። አቡ ቀታዳ ሐዲስ ላይ ስለሆነ ያሳረፍነው ከዚያው ካቆምንበት የምንነሳ ይሆናል እና ምን ይላሉ ሐፊዛችን رحمه الله? وعن أبي قتادة رضي الله تعالى عنه قال: كان رسول الله صلى الله عليه وسلم يصلي بنا فيقرأ في الظهر والعصر في الركعتين الأوليين بفاتحة الكتاب وسورتين، ويسمعنا الآية أحيانا، ويطول الركعة الأولى ويقرأ في الأخريين بفاتحة الكتاب. متفق عليه። እንግዲህ ይኸው ታላቅ ሷሐቢ አቡ ቀታዳ አንሷሪ ናቸውና እሳቸው ምን ይላሉ? የአላህ መልእክተኛ ነበሩ ይላሉ። ያው كان استمرارا ትመራለች ብለናል። ዘወትር ይህንን ያደርጉ ነበር ይላሉ። ምንድነው? يصلي بنا ያው ያሰግዱን ነበር። فيقرأ في الظهر والعصر في الركعتين الأوليين በዙሁርና በዓስር ሶላት በመጀመሪያዎቹ ሁለት ረክዓዎች بفاتحة الكتاب وسورتين ፋቲሃቱል ኪታብንና ሁለት ሌሎች ምዕራፎችን በመጀመሪያው አንዷን በሁለተኛዋ እንደገና ሌላዋን ይቀሩ ነበር። ويسمعنا الآية أحيانا አንዳንድ ጊዜ እንዲያውም የቁርአን አንቀጽ آية بعد آية ያሰሙን ነበረ ይላሉ። ማን ላይ ነው? ዙሁርና ዐስር ሶላት ላይ ቀንም ይጮሁና አንዳንድ ጊዜ የሚቀሩትን የቁርአን አንቀጾች እንሰማቸው ያሰሙን ነበረ አሉ። ويطول الركعة الأولى እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም ዘወትር ስራቸው የሆነው ምንድን ነው? የመጀመሪያዋን ረክዓ ከሁለተኛዋ ረክዓ ያስረዝሟት ነበር። ويقرأ في الأخريين بفاتحة الكتاب በሁለተኛው ረክዓ የሆነ እንደሆነ ፋቲሐቱ ኪታብን ብቻ እንደሚቀሩ ነው ከዚህ ሐዲስ የምንረዳው። ሐዲሱን ቡኻሪ ሙስሊም ዘግበውታል። እንግዲህ ይህን ሐዲስ ስናየው ከዚህ ሐዲስ ምንድን ነው የምንረዳው? ረሱላችን ዓለይሂ ሰላቱ ወሰላም በዙሁርና በዐስር ሶላት ማለትም በሲርያዎች ቅራአታቸው በማይጮህባቸው እንኳ ሶላቶች አንዳንድ ጊዜ እየጮሁ እንደሚያሰሟቸውና ይጮሁ እንደነበረ ነው ይህ ሐዲስ የሚያመላክተው። ሌላው በመጀመሪያዋ ረክዓ ላይ ተጥዊል እንደሚያደርጉ የሁለተኛዋን ረክዓ ከመጀመሪያዋ ረክዓ ጠር እንደሚያደርጓት ነው። እዚህ ላይ እንግዲህ ብዙ ልዩነቶች አሉ። ዑለማኡል ሐዲስ ወይም እንደዚሁ ዑለማዎቻችን ምንድን ብለዋል? የመጀመሪያው ረክዓ የረዘመው በቂርአት ሳይሆን በመጀመሪያዋም ረክዓ የሚቀሩትን ምናልባት 30 አያ ከቀሩ መጀመሪያዋ ላይ በሁለተኛዋም ላይ 30 ነው። የመጀመሪያዋ ከሁለተኛዋ የምትረዝመው የመክፈቻ ዱዓ አለ፣ እንደዚሁ ተዓውዝ አለና በዚያ ምክንያት ነው እንጂ ሌላ የተጨመረና የተቀየረ ነገር ኑሮ አይደለም ብለዋል። አይ በቂርአት ነው፣ የመጀመሪያውን ከሁለተኛው ያስረዝሙት ነበር ነው። በብዙ አይነት ተገልጿል። አንዳንዶቹ የነበሩት ሶሐቦች ሪድዋኑላሂ ተዓላ ዐለይሂም አጅማዒን ምንድን ነው ያሉት? ሐታ የነቢያችን ዓለይሂ ሰላቱ ወሰላም የመጀመሪያውን ረክዓ የማስረዘማቸው በተዓውዝና በመክፈቻ ዱዓ ብቻ ሳይሆን በቂርአት ለማስረዘማቸው አንድ ሰው ወደ በቂዑል ገርቀድ ያው አሁን መካነ መቃብር ሆኖ የአህሉል መዲና ይታወቃልና ወደዛ ወደ ሽንት ቤት ሂዶ ተጸዳድቶ ተዛ ተመልሶ ውዱ አድርጎ መጀመሪያው ረክዓ ላይ ይደርስባቸው ነበር። ከአሕረሙ ሂዶ ማለት ነው። ከአሕረሙ በኋላ ሂዶ እና በዚህ አይነት መልኩ ድረስ እንደሚያስረዝሙ ገልጸውታል። ዞሮ ዞሮ ከዚህ ሐዲስ የምንረዳው ምንድን ነው? በመጀመሪያዎቹ ረክዓዎች ሱራ እንደሚቀሩ ከፋቲሓ ሌላ፣ በሁለተኛዎቹ ረክዓዎች ደግሞ ሱራ እንደማይቀሩ ፋቲሓን ብቻ እንደሆነ ከዚያም በመጀመሪያዋ ረክዓ ተጥዊል እንደሚያደርጉና ሁለተኛዋን ከመጀመሪያዋ እንደሚያሳጥሯትና ያ የመጀመሪያ ሞራል ኃይላችንንም የምናሳይበት ነው። የመጀመሪያው ረክዓ እንደዚሁ እየሰለቸና እየደከመን እንዳንሄድ ሁለተኛዋ ቀለል፣ ሶስተኛዎቹ ደግሞ ጭራሽም ሱራም የማይቀራባቸው በፋቲሃ ብቻ የምንሰግዳቸው እንደሆነ ነው። የእሳቸውን ሶላት ስለሆነ መስገድ ያለብን። ቀጣዩ ሐዲሳችን የሚሆነው የአቡ ሰዒድ አልኹድሪ ሐዲስ ነው ረዲየላሁ ዐንሁ። ምን ይላሉ? ኩና ነሕዙሩ ቅያመ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ዙህሪ ወልዓስር። እኛ የረሱል ዓለይሂ ሰላቱ ወሰላም ባልደረቦችና ሶሓቦች ነበርን ይላሉ። ዙሁርና ዓስር ሶላት ላይ የረሱል ዓለይሂ ሰላቱ ወሰላም ቆይታቸውን ቅያም ላይ የሚያደርጉትን ቆይታ እንገምተው ነበር አሉ። ፈሐዘርና ቅያመሁ ፊ ረክዓተይን ልኡለይን ሚን ዙህሪ ቀድረ አሊፍ ላም ሚም ተንዚሉ ሰጅዳ ወፊ ልኡኽረይኒ ቀድረ ኒስፊ ሚን ዛሊክ። እንዴት አደረግን አሉ፣ ስንገምት አሉ ይህንን የእሳቸውን ሁለቱ ረክዓዎች ላይ ያላቸውን ቆይታ በምን ገምተነዋል አሉ። ዙሁር ላይ ያሉትን አሊፍ ላም ሚም ተንዚሉ ሰጅዳ ያው 30 አንቀጽ ነች ሱረቱ ሰጅዳ በመባል የምትታወቀው ወይም አሊፍ ላም ሚም ተንዚሉ ሰጅዳ ትባላለችና 30 አያት ነች። ልክ እንደ ሱረቱል ሙልክ ሶስት ገጾችን የያዘች የቁርአን ምዕራፍ ነችና የእሷን ቀድር ቆይታ እንደሚያደርጉ በሁለቱ ረክዓዎች ገምተነዋል አሉ። ወፊል ኡኽረየይኒ በመጨረሻዎቹ በዙሁር ሁለት ረክዓዎች ደግሞ ቀድረ ኒስፊ ሚን ዛሊክ የዛን የሱረቱ ሰጅዳን ግማሽ ቀድር ገምተነዋል አሉ። ወፊል ኡለየይኒ ሚን አልዓስሪ በመጀመሪያዎቹ በዓስር ሁለት ረክዓዎች ደግሞ ዓላ ቀድሪ ልኡኽረየይኒ ሚን ዙህር ከዙሁር በመጨረሻዎቹ የገመትነውን ቀድር ገምተነው ነበረ ይላሉ። ወልኡኽረየይኒ በዓስር በመጨረሻዎቹ ረክዓዎች ደግሞ ሁለት ረክዓዎች ዓለ ኒስፊ ሚን ዛሊክ ከዚያ የዓስር መጀመሪያዎቹ ላይ ካለው ግማሽ ቀድር ገምተነው ነበረ ነው የሚሉት። እንግዲህ ይህ ሐዲስ የሚያስይዘው ያው ኩና ነሕዙሩ ነው ያሉት። እኔ እገምት ነበር አይደለም ያሉት፣ እንገምት ነበር ነው። ገማቾቹም ወደ 30 ቀድር የሚሆኑ ሶሓቦች ናቸው ይባላል። እንዲህ በጀማዓ ሁነን ነበር የምንገምተው። የሁላችንም ግምት ሱረቱ ሰጅዳን ቀድር ይሆን ነበረ የምንገምተው ሰዎች ቆይታቸውን በዙሁር በመጀመሪያዎቹ በሁለቱ ረክዓዎች። እንግዲህ ይሄ 30 አያት ናት ብያችኋለሁ ሱረቱ ሰጅዳ። ይህን 30 አያ የመጀመሪያውን ረክዓ ያስረዝማሉ ብለን ቅድሙ አቡ ቀታዳ ሐዲስ ላይ እንደጠቆም ነው በመጀመሪያዋ ረክዓ 20ውን ቢቀሩ በሁለተኛዋ ረክዓ 10 አያ ቀርተዋል ማለት ነው ከሱረቱ ሰጅዳ። እንደገና በመጨረሻዎቹ ደግሞ የዛን ቀድር ግማሽ ቀድር የ30ን አያ ግማሽ ማለት 15 አያ፣ በሶስተኛዋ ረክዓ 10፣ በአራተኛዋ ረክዓ ደግሞ አንድ 5 አያ ቀድር ቀርተው ነበር ነው። በዐሱር በመጀመሪያዎቹ ረክዓዎች የቆዩትን የሚያደርጉትን ቆይታ በምን ያክል ገመት ነው ይላሉ። በዙሁር በመጨረሻዎቹ ረክዓዎች የገመትነውን ቀድር ማለትም የ15 አያ ማለትም على النصف على قدر النصف من سورة السجدة ሱረቱ ሰጅዳ ግማሽ ቀድር 15 አያት የሚያስቀራ ማለት ነው። በመጨረሻው በአሱር በሁለቱ ረካዎች ደግሞ የዛን የአሱር መጀመሪያው ላይ ያሉትን የ15 ግማሽ አንድ 7 እና 8 አያት የሚያስቀራ ቀድር ከፋቲሃ ሌላ ያለው ማለት ነው። እና ይህን ቀድር ገምተነዋል ነው የሚሉት። በጣም በሚገርም ሁኔታ ይሄ ደግሞ የቅድሙን የአቡ ቀታዳን ሐዲስ የሚጻረር ነው ማለት ነው። እዛ ላይ ያዩትን ነው እነዚያ የሚተናገሩት። እዚህም ብቻውን ሳይሆን ሌሎችም የመገመት ብቃት ያላቸው ሶሃቦች ከ30 ያላነሱ ብያችኋለሁ። እነዛ በሚገምቱበት ሰዓት ደግሞ በመጨረሻዎቹ ረካዎች ሀታ በዙሁርም በዐሱርም ሱራ እንደሚቀሩ ከፋቲሃ ሌላ ሌላ የቁርአን አንቀጽ እንደሚቀሩ ነው የሚያስይዘው። ያኛውን ነው የምንረጅኸው ብለው አንዳንድ ሙሐዲሶች የሞከሩ ነበሩ። ይሄ ያው ፊ ዑሉሚል ሐዲስ ሁላችንም እንደምናውቀው ዝም ብሎ አይደለም አንዱን መጣል አንዱን ማንሳት የሚቻለውና የመጨረሻ ሲያስቸግር ያውም በሙረጅሐቶች ወደዛ የሚከደው ያን ጊዜ ነው እንጂ ይህንን ማስማማት ይቻላል ነው። አቡ ቀታዳ ረዲየላሁ ተዓላ ዐንሁ ያዩትን የሰሙትን ተናግረዋል። አብዛኛውንም ጊዜ እንደዛ ነው። ከሁለተኛዎቹ ረክዓዎች በኋላ በመግሪብ፣ በዙሁርና በዐስር፣ በዒሻ ያው ሌላ ሱራ እንደማይቀሩ ከፋቲሃ ሌላ፣ በዚህኛው በአቡ ሰዒድ አልኹድሪ ሪዋያ ደግሞ እንደሚቀሩ ነው። ሁለቱም እንደሚቻል ነው ከዚህ የምንረዳው ማለት ነው። አይቻልም ብለንም የአቡ ቀታዳን ብቻ ተቀብለን ይሄኛውን መጣል አንችልም። ይሄኛውን ይዘን ደግሞ አይ ያኛው እኮ በፋቲሃቲ ኪታቢ ብቻ ነው በመጨረሻዎቹ በዙሁርም ሆነ በዐስር ረክዓ፣ ሌሎቹም ላይ እንደዛው ነው። ዒሻና መግሪብም ያው ናቸው። በመጨረሻዎቹ ረክዓዎች ከሁለቱ በኋላ ያሉት ያው ስለሚጮሁ ስለሚያሰሟቸው ነው ያልተነገረው እንጂ እነዚህ ሲርያዎቹ ላይ ነው ይሄ ያስቸገረው የነበረው። ዞሮ ዞሮ ሁለቱም ይቻላል የሚለውን ነው ከዚህ ሐዲስ የምንረዳው ቅድሙ ጋር በማስማማት ማለት ነው። እና እንደፈለግን መጠቀም እንችላለን። وقد دلت الروايات الصحيحة على الاقتصار على قراءة الفاتحة في الأخريين من الظهر فيجمع بينهما بأنه صلى الله عليه وسلم صنع هذا تارة وذاك أخرى فالكل جائز። ሁሉንም መጠቀም እንችላለን ማለት ነው። ሱጁደ ሰህውም አይወረድም። ሱራ ቀርቻለሁ ሀታ ፉቃሃዎቻችንም ሳይቀር እዚህ ላይ ያነቁናል። ሱራ አልቀራሁም ብሎ ሰውየው ሱጁደ ሰህው ከወረደ ሶላቱም ድረስ ይበላሻል። ለምን? زيادة في الصلاة ነውና ሶላት ውስጥ ጭማሬ እንደማምጣት ነው። እኛ ደግሞ መጨመር መቀነስ ስለማንችል ማለት ነው። እና ከዚህ ሀዲስ የምንረዳው ቅድሙ ጋር በማነጻጸር ሁለቱም እንደሚቻል ይሆናል ማለት ነው። ሌላው ቀጣው ሐዲሳችን عن سليمان بن يسار رضي الله عنه من كبار التابعين ናቸው። ሱለይማን ብኑ የሳር ምን ይላሉ? قال كان فلان يطيل الأوليين من الظهر ويخفف العصر ويقرأ في المغرب بقصار المفصل وفي العشاء بوسطه وفي الصبح بطواله. فقال أبو هريرة رضي الله تعالى عنه ما صليت وراء أحد أشبه صلاة برسول الله صلى الله عليه وسلم من هذا. أخرجه النسائي بإسناد صحيح. ሱለይማን ብኑ የሳር የሚባሉት ይኸ ታላቅ ታቢዒ ምን ይላሉ? كان فلان እገሌ ነበር ይላሉ። ስማቸው ያው ኺላፍ ቢኖርም ተጠቅሷል። ዓምር ብኑ ሰሊማ ናቸው ይባላል። አንድ ሰሞን كان أميرا في المدينة المنورة على صاحبها وساكنها أفضل الصلاة والتسليم። በዚያ መዲና ላይ መሪ ሁነው አሚር ሁነው ሲያገለግሉ በዛው ሰዓት አሚሩ ስለነበረ ህዝቡን የሚመራው ሶላትም የሚያሰግደው يطيل الأوليين من الظهر በመጀመሪያዎቹ ረክዓዎች ሁለቱን በዙሁር በመጀመሪያዎቹ ረክዓዎች ያሉትን ያስረዝማቸው ነበር። ويخفف العصر ሶላት አልዓስርን ደግሞ ቀለል ልክ ከዙሁር በግማሽ ቀድር ነበረ እንዲያለ አጠቃላይ ሶላቷን የሚያቀሏት ማለት ነው። ويقرأ في المغرب بقصار المفصل መግሪብ ላይ ይቀሩ ነበረ። አልሙፈሰል የሚለው ላይ በጣም በርካታ የሆኑ ኺላፎች አሉ። መነሻቸው መጀመሪያቸው ላይ ባይሆን አብዛኛዎቹ ያሉት من سورة الحجرات ከሱረቱል ሑጁራት እስከ መጨረሻው آخر القرآن ሙዓዊዘተይን እነሱ ድረስ ያለው ነው የሚለው የአብዛኛዎቹ ረእይ ነው። ከዚያም ውጭ ድረስ ተብሏል እና ይሄ ከመግሪብ ሶላት ላይ ከሆነ بقصار المفصل ቂሷሮቹ ከሱረቱል በይና እስከ መጨረሻ የቁርአን አንቀጽ ድረስ እንትን ምዕራፍ ድረስ ያሉት ናቸው። እነሱን መግሪብ ላይ ይቀሩ ነበረ ይላሉ። وفي العشاء بوسطه እንግዲህ ከሱረቱል በይና ወደ ላይ እስከ ሱረቱል ጣሪቅ እስከ ሱረቱል እንትን ዓመ ድረስ ያሉትንም ያው ብዙ የተወሰኑ ኺላፎች አሉ። በዚህ አይነት መልኩ ይወስዱታል። ሱረቱል ቡሩጅ፣ ሱረቱል በይና፣ ከሱረቱል ቡሩጅ እስከ ሱረቱል በይና ድረስ ያሉት አውሰጥ ይባላሉ።
ይኸው በአንድ ረእይ ነው። ከዚያ ላይ ያለው እስከ ሱረቱል ሁጁራት ድረስ ያሉት ደግሞ ጢዋል ይባላሉና እነዚያን የት ላይ ይቀሩ ነበር? ሶላተ ሱብሕ ላይ፣ ሱብሒ ሶላት ላይ ይቀራ ነበር ነው ይሄ ሰውዬ የሚሉት ዐምሩ ብኑ ሰሊማ ብለን ያልነው። አቡ ሁረይራም አብረው ያው ተመሪ ስለሆኑ ሶሃቦችም ቢኖሩም በዛ ሰዓት ዐምሩ ብኑ ሰሊማ ነበርና መሪው አሚሩ። እሳቸውም ተከትለው ይሰግዱ ስለነበረ ምናሉ መጨረሻ ላይ ما صليت وراء أحد አሉ፣ ከአንድም ሰው ኋላ ሰግጄ አላውቅም። ከእንዴት አይነት ሰው ኋላ? أشبه صلاة برسول الله صلى الله عليه وسلم من هذا አሉ። ከዚህ ሰውዬ በበለጠ የአላህ መልእክተኛ ጋር ሶላት የሚያመሳስል ሰው ኋላ ሰግጄ አላውቅም አሉ። ይሄ ሰው ነው አሉ በጣም ከረሱል ዓለይሂ ሰላቱ ወሰላም ሶላት ጋር አመሳሳይ፣ ማለት የእሳቸውን ሶላት ነው ያሰገደን እያሉ ነው። እንግዲህ ምንድን ነበር ያደረገው? يطيل الأوليين من الظهر ويخفف العصر፣ ከሙፈሰሎቹ ቂሷሮቹን ይቀራ ነበር በሶላት አልመግሪብ። ዒሻ ላይ بوسطه ይቀሩ ነበር። ከሱረቱል ቡሩጅ እስከ ሱረቱል በይና ብለናል። ሱብሒ ላይ ደግሞ ጢዋሎቹን ይቀሩ ነበር። ከሱረቱል ቡሩጅ በላይ እስከ ሱረቱል ሁጁራት ድረስ ያሉትን ይቀሩ እንደነበረ ነው። ይሄ በመግሪብም ከዚህ በላይ ሌሎች ረጃጅም የሆኑ ምዕራፎችን بطول الطوليين ይቀሩ እንደነበረ በሌሎች አሐዲሶቻችን የምንረዳ ይሆናል። ዞሮ ዞሮ ከዚህ ሐዲስ የምንረዳው ከዚህ አሚር አቡ ሁረይራ መጨረሻ ላይ ከዚህ ሰውዬ የረሱልን ዓለይሂ ሰላቱ ወሰላም የሚያመሳስል ሰው ኋላ ተከትሌ ሰግጄ አላውቅም እንዲያሉት ሁሉ በዚህ አይነት መልኩ ነው ሶላታችንን ከፈጸም የምናደርገው። ዙሁርንና ዐስርን እኩል አይደለም የምናደርገው። ዙሁር ከዐስር በጣም ትረዝማለች። በግማሽ ቀድር ዐስር ቀነስ እና ቀለል ማለት አለበት የሹግል ሰዓት ስለሆነ። ዒሻም ከሆነች በወሰጡ እንደዚሁ የመሀል ገፍላ እንቅልፉ ምኑም የሚያሻግልበት ሰዓት ስለሆነ፣ ሱብሒ ላይ ሳ ያው አወለ ነሃር ስለሆነች ቅዋችን ሁሉ እንዳለ ተከማችቶ በብዙ ነገር ገንብተነው የተቀመጠና ገና ያልተነካካ ቅዋ ስለሆነ እሱ ላይ ማስረዘም እንዳለብን የረሱላችን ዓለይሂ ሰላቱ ወሰላም አሰጋገድ ይህን እንደሚመስል ነው ከዚህ ሐዲስ የምንረዳው። ሐዲሱን ነሳኢ ዘግበውታል بإسناد صحيح፣ ሰነዱም በጣም ጤናማና ጥሩ በሆነ መስመር ማለት ነው። ሪጃሎቹ እንከን የለሽ ናቸው ማለት ነው። ቀጣዩ ሐዲሳችን وعن جبير بن مطعم رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقرأ في المغرب بالطور، متفق عليه። ይህ ታላቅ ሶሓቢ ጁበይር ብኑ ሙጥዒም ምን ይላሉ? የአላህን መልእክተኛ ሰምቻቸዋለሁኝ ይላሉ። ምንድን ሲያደርጉ ነው? يقرأ في المغرب بالطور፣ ሱረቱ ጡርን ሲቀሩ ሰምቻቸዋለሁኝ መግሪብ ላይ። ከዚህም ይባስ እነ ሱረቱል አዕራፍ እነ ሱረቱል አንዓምንም ሲቀሩ እንዴት ተሰሙ እና ያንን መግሪብ ሶላት ላይም እንደሚቀሩ ያመላክታል። ዞሮ ዞሮ ይሄ ሐዲስ ምንድን ነው የሚያመላክተን? መግሪብ ላይ لا يختص بقصار المفصل፣ ቅድም እንዳልነው የሱለይማን ብኑ የሳር ሐዲስ ወይም አቡ ሁረይራ የአላህን መልእክተኛ ሶላት የሚያስመስል ሰው ነው ብለው ያሉት ይሄ ታቢዒ የእሳቸውን ሶላት ስለሆነ ያሰገደው بقصار المفصل ብቻ አይደለም መግሪብ ላይ፣ حتى እነ ሱረቱ ጡር من طوال المفصل ነበሩ። ከዚያም በላይ እነ ሱረቱል አዕራፍ እነ ሱረቱል አንዓም ሌሎችንም ምዕራፎች ይቀሩ እንደነበረ የሚጠቁሙን አሉ ነው። የተለያየ አጠቃቀምና አሰጋገር ነው ያላቸው ቂርአት በማስረዘሙና በማሳጠሩ ሁኔታ ማለት ነው። ይህንንም መጠቀም እንችላለን ነው። ግን ማን ነው ሱረቱ ጡር አይደለም ወዱሓን መግሪብ ላይ ቢቀራ አንድ ኢማም ያው ሶላት ውስጥ መቼም እሪ አይሉም። ከዚያ ውጭ ግን ያው ለነገ ማን ነው የሚመጣውና እነ ሱረቱ ኢኽላስ ቁርአን አይደሉም ያለህ ማን ነው ብለው ሌላ ነገር ውስጥ ነው የሚገቡት። አላህ ያጠናክረን። የረሱላችን ዓለይሂ ሰላቱ ወሰላም ሶላት የምንሰግድ አላህ አድርገን። ለምን እነዚህን ሐዲሶች ስንሰማቸው ምን ሲያደርጉ እንደነበረም የምንማርባቸውና እኛም እንደነሱ የነሱን አርአያ መከተል እንዳለብን መርሳት የለብንም። ዝም ብሎ አንድ ኢማም በራሱ የሚሰራው ሳይሆን እንደዚህ አይነት ነገሮችን እሰራለሁ ብሎ አሁን ገና ወጡሪ ቢል በጣም አቋርጦም የሚወጣ ድረስ ሰው ድረስ ይጠፋ አይመስለኝም። በወቅታችን በጣም ደካማዎች ሁነናል እና ይህንን ሁሉ የእሳቸውንም አሰጋገድ እንዲኖረን ሁላችንም ጥንቃቄ ማድረግና መከታተል መቻል አለብን ለማለት ነው። وعن أبي هريرة رضي الله تعالى عنه قال: كان رسول الله صلى الله عليه وسلم يقرأ في صلاة الفجر يوم الجمعة ألف لام ميم تنزيل السجدة وهل أتى على الإنسان، متفق عليه. وللطبراني من حديث ابن مسعود رضي الله تعالى عنه يديم ذلك. እንግዲህ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን ይላሉ? የአላህ መልእክተኛ ነበሩ ይላሉ ዓለይሂ ሰላቱ ወሰላም። ምንድነው የነበሩት? የቅረኡ ፊ ሶላት ልፈጅሪ፣ ሱብሂ ሶላት ላይ ባይሆን በማንኛውም ጊዜ ሳይሆን የውመል ጁሙዓቲ፣ ቀኑ የጁሙዓ ቀን ሊሆን ሌሊቱ ነግቶ ሱብሂ ሶላት በሚሰግዱበት ጊዜ በጁሙዓ ቀን የሱብሒ ሶላት ላይ ይቀሩ ነበር። አሊፍ ላም ሚም ተንዚሉ ሰጅዳን፣ ሱረቱ ሰጅዳን ያንን 30 አያት ነች ያልናትን እሷን ይቀሩ ነበር። ወሀል አታ ዐለል ኢንሳን ያን በመጀመሪያው፣ ሁለተኛው ረካ ላይ ደግሞ ሱረቱል ኢንሳን هل أتى على الإنسان حين من الدهر لم يكن شيئا مذكورا إلى آخر السورة እሱን ይቀሩ ነበር ነው የሚሉት። ቡኻሪ ሙስሊም የዘገቡትና ሁለቱም የተስማሙበት ነው በማውራት። ሌላ ለጦበራኒ በሆነ ዘገባ ይላሉ من حديث عبد الله بن مسعود لا من حديث أبي هريرة። ይሄ ጭማሪ ያለበት ኋለኛው እንዳለ ሁኖ ምን የሚል ነው ያለው? يديم ذلك፣ ረሱላችን ዓለይሂ ሰላቱ ወሰላም ይህንን ያዘወትሩ ነበረ። የውመል ጁሙዓ በሚሆንበት ሱብሂ ሶላት ላይ ሱረቱ ሰጅዳን እና ሱረቱል ኢንሳንን ይቀሩና በዚህ ላይም ይዘወትሩ ነበር፣ ዘወትር ይሰሩት ነበር ነው። ይህም ብቻ አይደለም፣ እንደ ሁልጊዜ እድሜ ልካቸውን ይህም ብቻ ነበር ማለት ሳይሆን ሌላም ሱረቱል አዕላና ሱረቱል ጋሽያ እንትን እንደሚሉ ኢንሻአላህ ወደፊት ባቡ ሶላት ልዒደይን የምናየው ይሆናል። እና ምንድነው እንግዲህ ለይለተል እንትን የውመል ጁሙዓ ሱብሒ ሶላት ላይ እነዚህን ሁለት ምዕራፎች በሁለቱም ረካዎቻችን የእሳቸውን ፈለግ ለመከተል ብንጠቀም ተጠቃሚዎች ነው የምንሆነው ማለት ነው። ቀጣዩ ሐዲሳችን የሚሆነው የሑዘይፈቱ ብኑ ልየማኒ ረዲየላሁ ተዓላ ዐንሁማ ሐዲስ ነው። ምን ይላሉ እሳቸውም? صليت مع النبي صلى الله عليه وسلم فما مرت به آية رحمة إلا وقف عندها يسأل ولا آية عذاب إلا تعوذ منها، أخرجه الخمسة وحسنه الترمذي። ምንድን ነው ሑዘይፈቱ ብኑ ልየማኒ ረዲየላሁ ተዓላ ዐንሁ ከአላህ መልእክተኛ ጋር ከነቢዩ ጋር ዓለይሂ ሰላቱ ወሰላም ሰገድኩኝ ይላሉ። አንድ የሌሊት ሶላት ነው አጋጣሚ። فما مرت به آية رحمة، آية تدل على رحمة الله፣ የአላህን እዝነት የምታመላክት እና የምትጠቁም አያ አታልፍም በቂርአታቸው ላይ ማለት ነው። إلا وقف عندها يسأل الله من الرحمة ወይም من رحمته፣ እዛች አያ ላይ ቆመው አላህን እዝነት ሳይለምኑ ጭራሽ ወደፊት ቂራአታቸውን አይቀጥሉም ነበር። ولا آية عذاب إلا تعوذ منها፣ እንደዚሁም ቅጣት የምታመላክት የሆነች አያ አታልፍም አሉ ቂርአታቸው ላይ إلا تعوذ منها፣ ቆመው ተዓውዝ ያደረጉ ቢሆን እንጂ። غفور رحيم ወይም وكان الله غفورا رحيما ታሉ اللهم اغفر لي وارحمني፣ نار حامية እንበል ምሳሌ፣ እንደ ምሳሌ ነው። ያ ከሆነ ደግሞ رب أعذني من عذابك من نارك الحامية እንደዛ እያሉ ዱዓ ሳያደርጉ እና ጠብቀኝ ከእንዲህ አይነቱ ነገር ሰውረኝ እያሉ ዱዓ ሳያደርጉ አያልፉም ነበር ነው። ይሄ የሁላችንም አቀራር ነው። ሐታ ኻሪጀ ሶላህ እንኳ ቢሆን ቁርአን من حق التلاوة تلاوة القرآن ይሄ ነው። آية الرحمة ሲገኝ ቆም ብለን ዱዓ አድርገን፣ آية العذاب ሲመጣ ደግሞ እንደዚሁ ቆም ብለን እስቲዓዛ አድርገን በአላህ ተጠብቀንና ተመጅነን መሄድ መቻል አለብን ለማለት ነው። ሐዲሱን أخرجه الخمسة አሕመድን ይዞ السنن الأربعة ዘግበውታል፣ አምስቱም ማለት ነው። وحسنه الترمذي ኢማሙ ትርሚዚይም ሐዲሱን ሐሰን ብለውታልና ደረጃ ሰጥተውታል ማለት ነው። እንግዲህ እነዚህ አሁን ያየናቸው ሐዲሶች ዋናው መልእክታቸውንም ሳይቀር ሁላችንም ወደ ተግባር ለመቀየር መዘጋጀትና መወሰን መቻል አለብን። ይህንን ፕሮግራም የምንከታተል ሁሉ ዝም ብለን ሰምተን ዝም ለማለት ሳይሆን በቃ በዚያ በሰማነው ለመስራት አቅማችን በፈቀደው ሁሉ ለመስራት መዘጋጀት መቻል አለብን። ኢንሻአላህ የዚህ የባብ ሐዲሶች ገና አልተነኩም። በርካታ የሆኑ የረሱላችን ዓለይሂ ሰላቱ ወሰላም አሰጋገድ የሚገልጹ አሐዲሶች አሉና ወደፊት የምናያቸው ይሆናል። የነገ ሰው አላህ ይበለን። የዛሬውን እዚህ ላይ እናሳርፈው። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።